ኃይል ሁሉ ሰበረ። በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ። እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታው፣ የአሕዛብም አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። ልዑል አምላክ እግዚአብሔር ሆይ፣ ዛሬም ደግሞ በፊትህ አለን። በዚህ ሰው ሕይወት ውስጥ ብዙ ቁም ነገር አስቀምጠሃል። ብዙ የተሰራ ታላላቅ ምስጢሮችን አድርገሃል። ያ ህይወት ደግሞ የእኛም ህይወት ነጸብራቅ ነው በብዙ አቅጣጫ። ምክንያቱም የተከተልነው አምላክ አንድ አምላክ ስለሆነ ነው። ዛሬም በቃልህ አልፈህ ወገኖቼንም እኔንም ባሪያህን እንድትናገረን እንድትነካን በኢየሱስ ስም እንጸልያለን። ልዑል ሆይ፣ ስለምትመጣ እያንዳንዳችንን ልባችንን ስለምታንኳኳ አመሰግንሃለሁ። እኛም ቃልህን እንደ እግዚአብሔር ቃል መስማት እንድንችል፣ በትህትናና እግዚአብሔርን በመፍራት እግዚአብሔር ተናገረኝ ማለት እንድንችል ሕዝብህን እኔንም ባሪያህን እርዳን። በጌታ በኢየሱስ ስም አሜን። እሺ፣ ርዕሳችን እንግዲህ እንደምታስታውሱት ከዮሴፍ የህይወት ጉዞ ምን እንማራለን የሚል ነው። ዮሴፍ እንግዲህ ውጣ ውረድ ያለው ህይወት ነው የኖረው። በጣም ከባድ የህይወት ፈተና ገጥሞት ያውቃል። ደግሞም ጥሩ የሚመች አይነት ህይወት በመካከል ገጥሞት ያውቃል። በእነኚህ ሁሉ ውስጥ እንግዲህ ባለፉት ሳምንታት ስናይ እንደነበረው እግዚአብሔርን ያከብር ነበር። ዮሴፍ ጥሩ ኑሮ ላይ ሲኖር ለእግዚአብሔር ያለው ነገር እንደተጠበቀ ነው። የማይመች ሁኔታም ውስጥ ለእግዚአብሔር ያለው ነገር እንደተጠበቀ ነው። በምንም ሁኔታ መንፈሳዊውን ነገር ለእግዚአብሔር ያለውን ክብደት አይቀንስም። እስቲ አሜን በሉ። ለዚህ ለምንድን ነው ይሄንን ያነሳነው? የብዙ ሰዎች ህይወት በውጣና ውረድ ወይም በኑሮ መሳካትና በኑሮ መዋረድ ምክንያት መንፈሳዊ ነገራቸው ሲነካ ይታያል። ዮሴፍ ግን እንዲህ አይነት ሰው አልነበረም። ሁል ጊዜ የተጠበቀ ነው። ከእግዚአብሔር ጋር ያለው relation ጥሩ ነው። ሁል ጊዜ በማይመች ሁኔታ even የደረሰበት ሁኔታ የሚገባ አልነበረም። የሚገባ አለመሆኑ ብቻ ሳይሆን በጣም እግዚአብሔር ከሚያውቅ እግዚአብሔርን ከሚከተል ሰው ህይወት ላይ ይደርሳል ተብሎ የሚጠበቅ ነገር አይደለም የገጠመው። Unfair የሆነ ነው። ወይም የተሳሳተ ፍርድ ሲፈረድበት ሁሉን ያያል የተባለው እግዚአብሔር ዝም ያለ የሚመስልበት፣ ሁሉን ይችላል የተባለ እግዚአብሔር ዝም፣ ግን አመፀኞች በውሸት ከሰው ወህኒ ቤት ሲጥሉት ዝም ብሏል። የገረመኝ ይሄ ብቻ አይደለም። ለሳምንት 15 ቀን አንድ ነገር ነው። አመታት ነው የታሰረው። ምክንያቱም የጠጅ አሳላፊው ለ2 ዓመት እንደረሳው ተነግሯል ወህኒ ቤት። ከዛ በፊት ስንት ዓመት እንደቆየ አይታወቅም። ግን 3ስ 4ስ ዓመት ቢሆን ቀላል ነው ወይ በወህኒ ቤት ጌታን መጠበቅ? ለዚህ ነው መዝሙረኛው ሲጽፍልን ምን አለ? እግሮቹ በእግር ብረት ደከሙ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይለናል። ያ የተነገረው ዘፍጥረት 37 ላይ ያየው ራእይ ሲሰገድለት ያየውና አሁን የሚኖርበት ነገር በጣም ተቃራኒ ነው። እና ይሄ ነገር እስኪሆን ድረስ ነው የተፈተነው የሚለው። እንዴ የተናገረው እግዚአብሔር ነው ወይ? ምንም መውጫ በር የሌለው ድፍን ያለ ሁኔታ ውስጥ ገብቷል። ግን የተናገረው የሰራዊት ጌታ እግዚአብሔር ነበር። ወገኖቼ፣ እግዚአብሔር ተናግሮ ሰዎች በእንደዛ አይነት ነገር ውስጥ ለምን ያልፋሉ? ይሄ experience በነገራችን ላይ የዮሴፍ ብቻ አልነበረም። ምናልባት ዮሴፍ ለረጅም ጊዜ ሆኖ ይሆናል እንጂ በእስር ውስጥ የእግዚአብሔር ሰዎች ራሳቸው ብዙ የእግዚአብሔር ታላላቅ የእግዚአብሔር ሰዎች ወህኒ ቤት አግኝተውት ያውቃሉ ራሳቸው። ለምሳሌ ያክል ስማቸውን ብነግራችሁ ሳምሶን፣ ኤርሚያስ፣ ዳንኤል፣ መጥምቁ ዮሐንስ፣ ጳውሎስ፣ ሲላስ፣ ጴጥሮስ፣ ዮሐንስ፣ እነኚህ ሁሉ ወህኒ ቤት ታስረው ያውቃሉ። እንደምታውቁት ደግሞ ትልልቅ የእግዚአብሔር ሰዎች ናቸው፣ ወንጀለኞች አልነበሩም። በሙሉ የታሰሩበትን ምክንያት ቀስ ብላችሁ ብታጠኑ ፍትህ አጓድለው አይደለም፣ ሰርቀው አይደለም፣ ዘርፈው አይደለም፣ ወንጀለኞች ሆነው ነፍስ ገለው አይደለም።
ከእግዚአብሔር ጋር ባላቸው ጥሩ ግንኙነት ምክንያት ወህኒ ቤት ገብተው ያውቃሉ። አንድ ነገር አሰብኩ። ብዙዎቻችሁ ጌታን ትጠብቃላችሁ አይደል? እንጠብቃለን። ጌታ ወደ እኔ መቼ ይመጣል እንላለን በብዙ አቅጣጫ። አንድ ነገር ልንገራችሁ። እኔ እንደዚህ አሰብኩኝ። እኔ የፈለግኩትን እየበላው፣ በመኪና ወዲያ ወዲህ እየሄድኩኝ እንደፈለግኩኝ ማንኛውም ሰው የሚኖረው ኑሮ እየኖርኩ ነው አይደል? ጠብቃለሁ ምለው አልኩ። ዮሴፍ ግን እንደዛ አልነበረም። ወህኒ ቤት ታስሮ ነበር የሚጠብቀው። ነፃነቱ ተገፎ እንዳውም እንደነገረን መዝሙረኛው በእግር ብረት ውስጥ ገብቶ ነው። አንድ ነገር ልንገራችሁ፣ እግዚአብሔርም ከመጠበቅ አትድከሙ። ይልቁንም እኛ እየጠበቅንበት ያለነው አጠባበቅ ከባድ አይደለም። ጳውሎስ ለቆሮንቶስ አማኞች ሲጻፍላቸው ሁሌ ይገርመኛል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። በጣም የሚገርመኝ የእኔም ፈተና ሳያየው ጳውሎስ አንተ ላይ የደረሰው ፈተና ከሰው ሁሉ የተለየ አይደለም ይለኛል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫ ያደርግላችኋል ይላል። ኢየሱስ ይባረክ። ይኸውልህ ፈተና በዓለማዊውም በአንተም ሊመጣ ይችላል። አንተን ልዩ የሚያደርግ ግን የሰራዊት ጌታ እግዚአብሔር ከአንተ ጋር ስላለ መውጫ አለ። ኢየሱስ የተባረከ ይሁን። እና ብዙ ሰዎች በእንደዚህ አይነት ነገር ውስጥ አልፈዋል። ሰው በወህኒ ቤት እያለ ሊጠነቀቃቸው የሚገቡ ነገሮች ወይም በመከራ ውስጥ እያለ ሊጠነቀቁ የሚገባቸውን አንዳንድ ነገሮች ልንገራችሁ። አንዳንዴ አግባብ ያልሆነ ነገር በህይወታችሁ ሲያልፍ ለተበላሸ እርምጃ አትቸኩሉ፣ ወይም ተስፋ ለመቁረጥ አትቸኩሉ። እነኚህ ነገሮች በራሳቸው በሰው ህይወት ላይ የሚፈጥሩት ነገር አለ። እግዚአብሔር እንደተወን እንደረሳን ሊያስመስሉ ይችላሉ። ምክንያቱም ያለንበት ሁኔታ እንደዛ ይነግረናል። ይሄ ብቻ አይደለም። ሰይጣን ደግሞ ይሄንን ነገር በመጠቀም ምን ይላል? እንደውም አንድ ጽሑፍ ሳነብ ምን ይላል? ቀጥ ብሎ ይመጣና ወህኒ ቤት ምን ይልሃል አለ። እሺ የእግዚአብሔር ሰው ጌታ ካንተ ጋር ካለ እዚህ ምን ትሰራለህ ይላል አለ። አየህ፣ ሰይጣን ውሸታም ነው። ያለውን circumstance ወይም ሁኔታ ተጠቅሞ ይነግርሃል። ምን ትሰራለህ ወህኒ ቤት? እግዚአብሔር ከኔ ጋር ነው ካልክ አንተ ወህኒ ቤት ምን ትሰራለህ? እግዚአብሔር ከአንተ ጋር ከሆነ ሰዎች እንደፈለጋቸው እንዲያደርጉ ሲጨምሩ ለምን አያስጥልህም ይላል። ግን እግዚአብሔር እያለ ይሄ ይሆናል። እስቲ አሜን በሉ። ሌላው ነጥብ እንግዲህ 12ኛ ከዮሴፍ የህይወት ጉዞ የምንማረው የእግዚአብሔር ጉብኝት በራሱ ጊዜ እንደሆነ ያስተምረናል። የእግዚአብሔር ጉብኝት በራሱ ጊዜ ነው ወይም በእግዚአብሔር ጊዜ ነው ማለት ነው። ዮሴፍ የሐዘን ንግግር ሲናገር አይቼዋለሁ። ለጠጅ አሳላፊው ሲናገር ምንድን ያለው? እኔ ዕብራዊ ነኝ፣ ሰርቀው እዚህ አምጥተው ጥለውኛል፣ ማንም የሚያቀኝ ሰው የለም። እባክህ ቸርነት መልካም በተደረገልህ ጊዜ ቸርነት አድርግልኝ፣ የምወጣበትን ቀዳዳ ፈልግልኝ እባክህ ብሎታል። የጠጅ አሳላፊው ደግሞ ረሳው ይላል፣ አላሰበውም። ይህም ባለፈው ሳምንት አይተናል። እግዚአብሔር ጉብኝት የሚያደርገው በራሱ ጊዜ ነው። በሰዎች ጊዜ እግዚአብሔር መጥቶ አያውቅም። እያንዳንዱን እርምጃ ግን እግዚአብሔር ይቆጣጠራል። የሚገርመው ይሄ ነው። በምታልፉበትን ነገር እግዚአብሔር ሳያውቀው እንዳይመስላችሁ፣ ያውቀዋል። ብዙ ጊዜ ማወራው አለ። ይህንን ራእይ ላይ ያሉት ሰባቱ አብያተ ክርስቲያናት ሎዶቅያ፣ ሰምርኔስ፣ ሰርዴስ የሚባሉት ስለ እነኛ አብያተ ክርስቲያናት ስታጠኑ ሰባቱም ቤተ ክርስቲያን ላይ ጌታ የተናገረው መልእክት አውቃለሁ የሚል ቃል። እንደውም የሚገርመኝ ለሰምርኔስ ቤተ ክርስቲያን ደግሞ የተናገራት መከራህንና ድህነትህን አውቃለሁ የሚል። ይገርማል። ለካ ጌታ ሳያውቅ አይደለም የሰምርኔስ ቤተ ክርስቲያን በመከራና በድህነት እያለፈች ያለችው። ዛሬም እነግርሃለሁ ጌታ ሳያውቀው አይደለም። እናስ የተፈለገብህ ህይወት አለ። በዛ ውስጥ የሚወጣ ውብ ሽታ ያለው በ comfort zone ያልተማርከውን ትምህርት ትማራል።
እዛ ውስጥ ስትገባ የምትማረው፣ በየትኛውም theology school ብትገባ፣ የትኛውም በምድር ያለ ትልልቅ ትምህርት ቤት ብትገባ ልታውቀው የማትችለውን እውቀትና ህይወት ቀስመህ ትወጣለህ። ስለዚህ ያሳልፈሃል። አንድ እውነት ልንገራችሁ፣ ብዙ ሰዎች የሚስማሙት፣ የትኛውም እውነተኛ አማኝ ከጌታ ጋር በጥሩ ነገር ተጣብቆ ከሄደ በህይወቱ ፈተና ይመጣል። ግን ለፈተና መብቃትም እድለኛነት ነው። ለዛ ህይወት መታመን፣ ለፈተና መታመን እድለኛነት ነው በመንፈሳዊ ቋንቋ። እና እግዚአብሔር ግን የሚመጣው በራሱ ጊዜ ነው። መክብብ ምዕራፍ 3 ቁጥር 11 በጣም የሚታወቀው ቃል፣ እግዚአብሔር ነገርን ሁሉ በጊዜው ምን አደረገው ይላል? ውብ አድርጎ ሰራው ይላል። በጊዜው። አንዳንዴ የኛ ጊዜ ትክክል ይመስለናል፣ ግን የኛ ጊዜ ትክክል ሆኖ አያውቅም። የኛ ጊዜ ትክክል አይደለም። ስለዚህ እግዚአብሔርን ለመጠበቅ ጊዜ መወሰን አይገባም። እግዚአብሔር ሆይ አንተ በወደድክ ሰዓት ና ብሎ በሰፊ ልብ መጠበቅ ተገቢ ነው። ምክንያቱም የእሱን ጊዜ ማወቅ ስለማይቻል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ነው የሚለው። እግዚአብሔር ጊዜ አለው ከፍ የሚያደርግበት ነው የሚለው። እግዚአብሔር ለአብርሃም መጣና እንዲህ አለው፣ ህዝብ ዘርህ በባዕድ ምድር ወይም በግብፅ 400 ዓመት ይገዛላል። ይህን ክፍል ሳይ በጣም አንድ ነገር ገረመኝ። እስራኤል ከ400 ዓመት በፊት እንደፈለገ ቢጮህ ነፃ ሊወጣ አይችልም። እግዚአብሔር ቀድሞ 400 ዓመት ብሎ ተናግሯል። ገባ? አንዳንዴ ችግሮችህን ጊዜያቸውን ልታሳጥራቸው አትችል ይሆናል። የተወሰነ ጊዜ ይኖራቸዋል። ስለዚህ ማድረግ ያለብህ ምን መሰለህ? ጸጋ ጠይቅ። እስቲ አሜን በሉ። ኃይል እንዲሰጥህ፣ ችግሩ እያለ ችግር እንደሌለ ሆነህ ኖረህ ማለፍ እንድትችል፣ ከእግዚአብሔር ጋር በመጣበቅ ወደ ክብር እንድትመጣ ኃይል፣ ጸጋ መጠየቅ ያስፈልጋል። ወገኖቼ፣ እግዚአብሔርን ለመጠበቅ ምንም ምክንያት መስጠት አይቻልም። መጠበቅ ነው። መጽሐፍ ቅዱስ ውስጥ መጠበቅ በጣም ብዙ ጊዜ ተደጋግሞ ተጽፏል። ለምን? እግዚአብሔር መቼና እንዴት መምጣት እንዳለበት በሰው ስለማይመከር ነው፣ ወይም አስተያየት ስለማይሰጠው ነው። ራሱ እንዴት መምጣት እንዳለበት ያውቃል። እኛ ግን የሚጠበቅብን የህይወት ድርሻ በትዕግስትና በታማኝነት እግዚአብሔርን መጠበቅ መቻል ነው። እግዚአብሔር ይርዳን። በቅርብ ትንሽ ቆየት ብሏል። አንድ የገጠመኝን ገጠመኝ ልንገራችሁ። እኔና ሚስቴ ልጃችንን በጋሪ እየገፋን እንሄዳለን እና walk ነው የምናደርገው። አስፋልት ዳር ዳር እየሄድን ረጅም ሰዓት ስላስቀመጥነው ልጁ መውረድ ፈለገ። አውርዱኝ አለ። አለቀሰ። አሁን ካወረድነው በጣም ግርግር ያለበት ቦታ ነው። መኪናዎች አሉ። ደግሞ ልጁ እንደምታውቁት ፍጥን ያለ ነገር ነው። አይሆንም። እምቢ አልነው። አለቀሰ። አናወርድም አልነው። ወደ እኔ ያያል፣ ያለቅሳል። ምንም ልሰማህ አልችልም አልኩት። ከዛ አለቀሰ አለቀሰና ሲሰለቸው ዝም አለ። ከዛ ዝም ብዬ እየገፋው ወደ ቤት ስንደርስ፣ መኪናው ጋር ስንደርስ አሁን ሳያለቅስ አወረድኩት። ከዛ እንዲህ አልኩኝ፣ ወይ ጉድ አልኩኝ። ብዙ ነገር በህይወታችን ለካ አስፋልት ዳር እንውረድ እያልን ለመኪና ለመገጨት ገባ፣ ላልሆነ ነገር እየተክለፈለፍን ሌላ ችግር ውስጥ ለመግባት ነው ለካ ካልወረድን የምንለው። በጊዜው ግን ስንደርስ እሱም ሳይጠይቀኝ እኔ ጊዜው ስለሆነ መውረድ ስላለበት ቤት መግባት ስላለበት አወረድኩት። ጊዜው የሚለው ነገር በተወሰነ ደረጃ ገባኝ። ወገኖቼ፣ እግዚአብሔርን መጠበቅ ጥሩ ነው። እግዚአብሔር ግን እንዴት እንደሚመጣ እኛ አስተያየት ልንሰጠው አንችልም። በራሱ ጊዜ ነገሮችን ማድረግ የሚችል አምላክ ነው። በዚህ ውስጥ ሌላ ያየሁት የእግዚአብሔር አመጣጥ ነው። ይኸው አንዳንዴ ስለሆነ ነገር ስራ፣ ስለሆነ ድርጊት መገመት ትችላላችሁ። ፊልም ለምሳሌ ብታዩ መጨረሻው እንዲህ ሊሆን ነው ብላችሁ ትገምታላችሁ አይደለም? እያያችሁት በቃ እቺ ልጅ መሞቷ ነው ትላላችሁ፣ ወይ ደግሞ ይሄኛው ሰው እንደዚህ ይሆናል ብላችሁ predict ታደርጋላችሁ። የጌታን መንገድ ግን መገመት አይቻልም። እስቲ አሜን በሉ። ለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ሮሜ ምዕራፍ 11 ቁጥር 33 ላይ የእግዚአብሔር እውቀት ባለጠግነት ጥበቡም እንዴት ጥልቅ ነው፣ ፍርዱስ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ይላል። አየህ፣ እንዳትሞክር ነው እየነገረ ያለው። የእግዚአብሔር ባለጠግነት ይላል፣ እውቀት ጥበቡ እንዴት ጥልቅ ነው ይልና ፍርዱስ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ይላል። ይሄ ለመንገዱ ፍለጋ የለውም የሚለውን ትንሽ ልናገርበት። ለመንገዱ ፍለጋ የለውም ማለት ይሄ ፍለጋ የሚባለው ዱካ የሚባለው ነው። ይሄ footstep ወይም footprint የሚሉት እግርህ ከረገጠ በኋላ ስታልፍ ትተኸው የምትሄደው ቦታ ማለት ነው። ገጠር አካባቢ ከብቶች ሲጠፉ ዱካቸውን ተከትለው ይፈልጓቸዋል። አንድ አውሬ ገብቶ የሆነ ጥፋት አድርሶ ቢሄድ ያደረሰው አውሬ ምንድን ነው ተብሎ በዱካው ማወቅ ይቻላል። ይሄ ነው እዚህ አካባቢ በተለይ bear ሊሆን ይችላል ወይ የሆነ ሌላ አውሬ ከሆነም ይሄ ነው ያደረገው ብለው በእግሩ ባረፈበት ዱካ ይታወቃል። መንገድ ታይቶ ፍጻሜ ማወቅ ይቻላል ነው በሌላ አነጋገር። የሰራዊት ጌታ እግዚአብሔር ግን ዱካ የለውም። ሲመጣ ይመጣል። ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ይላል። እንዴት አናውቀውም። አመጣጡን እንዲህ ነው ብሎ መገመት አይቻልም። አንድ እውቀት ግን አለ። አባቶች የገባቸው እውቀት እና አብርሃም የተረዱት አንድ ትልቅ እውቀት ግን እግዚአብሔር እንደማይዋሽ አውቀዋል። የተናገረው አምላክ በጊዜው እንደሚመጣ አምነው ነበረ። ኢየሱስ የተባረከ ይሁን። አንድ ነገር ልንገርህ፣ የሙጥኝ በል፣ በተነገረህ ነገር ላይ ቁም። ግራ የሚያጋባ ነገር በዙሪያ ይኖራል፣ ይኑር። አንተ ግን እመነው፣ ቁም። የሰራዊት ጌታ እግዚአብሔር ያን ጊዜ ይመጣል። ስንቶች እግዚአብሔር እንታመናለን? ቅድም ለወንድሞች እየነገርኳቸው ነበር። አንድ ጽሑፍ ሳነብ አባት ልጁን ሲያጫውት እንደዚህ ወደ ሰማይ እየወረወረ ይቀልበዋል አይደለም? እንዲህ ወደ ላይ ሲወረውረው ልጁ ግን ይስቃል፣ ያስቃል። ወደ ላይ መወርወር ዝም ብለህ ካየኸው ምን መሰለህ፣ trust ነው። በአባቱ ላይ ያለው confidence ነው። መሬት ላይ ሊከሰክሰው እንደማይችል ያውቀዋል። ቀጥሎ በእጁ እንደሚጨብጠው ስለሚያውቅ። እና ስለ መታመን እምነት አማርኛችን ብዙ ጊዜ የተያያዘ ነው። በእንግሊዝኛ trust እና believe የሚባለው ማለት ነው። ይሄኛው trust ነው የሚባለው አለ። ስለ believe ደግሞ ሲናገር አንድ ጊዜ አንድ አማኝ ምን ብሎ አወጀ? በከተማው ላይ ዝናብ ጠፋ። ህዝቡ ሁሉ አገልጋይ ነው። ነገ ስቴዲየም ትልቅ ሜዳ አለ፣ ባዶ ሜዳ። እዛ ባዶ ሜዳ ላይ ኑና እንጸልያለን። አሁንም ከዚህ ጀምራችሁ እየጸለያችሁ ቆዩ፣ ጌታ ዝናብ እንደሚሰጥ እናምናለን አለ። አሜን ብለው ሁሉም ሄዱ። በማግስቱ ግን ስቴዲየም የመጣው አንድ ትንሽዬ ልጅ ብቻ ነው ዣንጥላ ይዞ የመጣው። አልገባችሁም? ገባ። ሁሉም ሰው ባዶ እጁን ነው የመጣው። ግን እኮ ዝናብ እንደሚመጣ ብለው ነው ሊጸልዩ የሚሄዱት። ይሄ ትንሹ ልጅ ግን በቃ ዝናብ ይመጣል ብሎ ጥላ ይዞ ሄደ። እምነት ማለት ይሄ ነው። በጠራራ ፀሐይ ዝናብ ይመጣል ብለህ እግዚአብሔርን አምነህ ጥላ ይዘህ መሄድ ነው። እና መታመን ደግሞ ቅድም እንደነገርኩ ወደ ላይ ተወርውረህ እንደማይጥልህ እርግጠኛ መሆን፣ confidence በአምላክ ላይ እንዲሆን። ወህኒ ቤት እያለህ ልትስቅ ከቻልክ አንተ በእርግጥ የሰራዊት ጌታ የእግዚአብሔር አካሄድ ገብቶሃል ነው የሚባለው። ኢየሱስ የተባረከ ይሁን። እስቲ ክብር አምጣ እባክህ። ኢየሱስ ይባረክ። ብዙ ጊዜ የምንጠቅሰው አለ አይደል? የዘጸአት ምዕራፍ 14 ምስጋናና የዘጸአት ምዕራፍ 15 ምስጋና ምንለዋል። ይኸው ዘጸአት ምዕራፍ 14 ማለት ከቀይ ባህር ወዲህ ማለት ሲሆን ዘጸአት ምዕራፍ 15 ከቀይ ባህር ወዲያ ማለት ነው። ምዕራፍ 14 ላይ ሆነው ቀብር ስለሌለን ያወጣህን አይተናል፣ ጠቦ ነበር አሉ። ምድረ በዳ ሙቱ ብለህ ልትገለን ያወጣህን አሉ። አታጉረምርሙ፣ ቆሙ፣ እዩ፣ ዝም በሉ፣ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም ይላችኋል የሰራዊት ጌታ እግዚአብሔር ብሎ ነገራቸው። ከዛ በኋላ በበትሩ ባህሩን መትቶ በደረቅ አሻገራቸው። የሚያሳዝነው ምዕራፍ 15 ላይ ግን ማርያም ከበሮ ይዛ ሌላ choir፣ የተደበቀ choir ሁሉ ከተሻገረ በኋላ ፈረሱና ፈረሰኛውን በባህር ጣልክ ብለው ዘመሩ። እኔ የምነግርህ ዛሬ ከባህር ወዲህ ሆነህ ዘምር ነው። ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር ያሻግርሃል። የታመነ አምላክ ነው። አይጥልም። አየህ፣ ከገባ ጌታን ካወቅከው ምዕራፍ 14 ላይ ሆነህ ከጀርባ የፈርዖን ጦር እየመጣ ከፊት ቀይ ባህር እያለ አንተ ትዘምራለህ። አንተም በደረቅ አሻግሮ ሁለቱን ጠላቶችን ያገናኛቸዋል። እስቲ ክብር አምጣ እባክህ። ኢየሱስ ጌታ ነው። የታመነ አምላክ ነው። መጽሐፍ ቅዱስ እንዲህ ይላል፣ ባናምነው እርሱ ግን የታመነ ሆኖ ይኖራል ይላል። ላንተ ብሎ አይደለም ታማኝ የሆነው፣ ባህሪው ነው። ላንቺ ብሎ አይደለም ታማኝ የሚሆነው። ከዘላለም ዘመናት በፊት አባትህ አዳም ሳይሰራ እሱ ታማኝ ነበር። እዛ ታማኝነቱ ገብተህ ኑር ነው የተባልከው። ኢየሱስ ይባረክ። ላንተ ብሎ አዲስ ባህሪ አያመጣም። ኢየሱስ የተባረከ ይሁን። ታማኝ ነው። ይመጣል። እንደዛ አይደለም የሚለው? ይመጣልና አላለው ዕንባቆም? ታገሰው፣ በእርግጥ ይመጣል፣ በጊዜው ይመጣልና ታገሰው ነው የሚለው። አይዘገይም፣ አይዋሽም ይላል። ኢየሱስ የተባረከ ይሁን። 13ኛ፣ እግዚአብሔር ሊያከብር ሲነሳ ማንም አይከለክለውም። እንዴት ደስ ይለኛል መሰለህ። እግዚአብሔር ሊያከብር ከተነሳ ይነሳ እንጂ ከተነሳ ተነሳ ነው። ከተነሳ አሁን የብዙዎቻችን ችግር እግዚአብሔር ሊያከብረን አልተነሳም። አየህ፣ እግዚአብሔር ግን ልክ ሊያከብረን ከተነሳ አጋዥ አይፈልግም። አቤት ጌታ፣ ሃሌሉያ። እግዚአብሔር ሊያከብር ከፈለገ እረኛ ብትሆን አይከለከልም። የነገስታት ምርጫ። ዳዊትን ሁሌ ሳስበው የሚገርመኝ እኔ ከእረኝነት እንዴት አድርጎ ነው ንጉሥ ያደረገው የሚለው ጥያቄ። እንደውም መጽሐፍ ቅዱስ ምን የሚለው? ባሪያ ዳዊትን አገኘሁት ይላል እና ከበጎች እረኛ ወሰደው ይልና በሕዝቡ ላይ ያነገሰው ይላል። ዳዊት እንደውም ብዙ ሰዎች እንደሚስማሙት በጎቹን እያየ ህዝብ እያደረገ ነበር ሲመራቸው የነበረው። እስቲ አሜን በሉ። ገባር ላይ ይህን አመፀኛ እንዲህ እየተንደረደረ የሚዋጋ ሲያይ ይሄ በመንግስቴ ላይ የሚነሳ ነው ምናምን እያለ በጉን አይነት አየ አለ አይደል? ስዕላዊ እንትን እየወሰደ እግዚአብሔር እዛ ጋር ሰለጠነው። ለማንኛውም ይታይ ማንም የማያውቀውን ሁሌ ይደንቀኛል። ማንም የማያውቀውን ምናልባት እኮ ስለ ነገስታት ምርጫ መስፈርት ይኖራል እኮ፣ ይኖራል መቼም አይደል? ግልጽ ነው። መስፈርት አለ እኮ። አንድ ሰው ንጉስ ለመሆን ምን መሆን አለበት? ይሄ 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 የሚባል እኮ በቤተ መንግስት አለ። እንዲያውም ዳዊት አንዱን እንኳን የሚያሟላ አይመስለኝም ቤተ መንግስት በር ላይ እንኳን ለመድረስ። ግን አንድ ብቻውን ተወዳዳሪ የሆነ ሁሉን የሚችል አምላክ ከሱ ጋር ቆመ። ሁሉን ማሟላት የሚችል የእስራኤል ቅዱስ እግዚአብሔር ገባና ተወዳደረለት። ስለዚህ ማን ሊያሸንፈው ይችላል? እግዚአብሔር ይችላል። ሃሌሉያ። ብቻውን ታምራትን የሚያደርግ ይላል መጽሐፍ ቅዱስ። ብቻውን። አንዳንድ ሰዎች እግዚአብሔር ስጋ ይፈልጋል፣ ብቻውን መስራት አይችልም ሲሉ ሰምቼ አውቃለሁ። ይሄ የተሳሳተ ትምህርት ነው። እግዚአብሔር ብቻውን ይሰራል። እስቲ አሜን በል። ከመጽሐፍ ቅዱስ ከፈለግ ጠቅስልሃል። እዛ ሄደህ አንደኛ ሳሙኤል ምዕራፍ 4ን አንብብ። ታቦቱ ተማረከ ይላል። አንድ አማኝ የለም። በቃ ታቦቱን ብቻውን ማረኩት። ብቻውን ተዋግቶት መልሷል? አልተመለሰም? ታሪኩን አታውቁም? አዎ። ብቻውን ታቦቱ ሄዶ እዛ ቁጭ ብሎ ማንም የለም፣ ሰው የለም። በእባጭ አንዴ በምን ሲላቸው አረ ይሄ ነገር ሊጨርሰን ነው ብለው በክብር መልሰውታል። ብቻውን ማድረግ የሚችል አምላክ ነው። አንድ እርግጠኛ ነገር ልንገርህ፣ ከጌታ ጋር ተጣበቅ፣ ጊዜህን ጠብቅ፣ እግዚአብሔር እንዲያከብርህ ፈልገው። ያን ጊዜ ማንም ሊከለክልህ አይችልም። በዮሴፍ ሕይወት አሁን የሚያስበው ሰው የለም። ሁሉ ሰው ጠፍቷል። አንድ ሰው አጋጣሚ እግረ መንገድ ወህኒ ቤት ያስተዋወቀው አንድ ጓደኛ ቢያገኝ ረሳው። ዮሴፍ እንኳን ምናልባት አዝኖ ይሆናል። እንዲያው አይ ሰው አስታውስሃለሁ፣ አልረሳህም፣ ብቻ ከዚህ ልውጣ ብሎኝ ረሳኝ።
ግን ሰውየውም ወዶ አይደለም የረሳው። ይኸውልህ ጌታን ያስረሳው። በዛ ሰዓት ቢታሰብና ቢወጣ የት ይሄዳል ዮሴፍ? እስቲ ንገሩኝ። አንዳንዴ እኮ አለ ጊዜያችን የምንጠብቀው ነገር ትክክል አይደለም። ሄዶ ተሸካሚ ሊሆን ነው ወይ ከተማ መሃል? አዋ ወጣሽ፣ የት ይሄዳል? ተመልሶ እንኳን ጶጢፋራ ቤት እንዳይሄድ በወንጀል ነው ወህኒ ቤት የገባው። እሺ ወጣ፣ የት ነው? አስፋልት በረንዳ ላይ ነው የሚያድረው? ምንድን ነው የሚሆነው? ጊዜው አይደለማ። አለ ጊዜ የምትጠይቀው ነገር ሁሉ ጊዜ ውጤቱ ትክክል አይደለም። ነገር ሁሉ በጊዜ ውብ አደረገው የሚለው ወደ ግራ ካነበብከው አለ ጊዜው ነገሮች አያምሩም ማለት ነው። ትክክልም አይደለም። ከዛ ጌታ ልክ ቤተ መንግስት መጣና ለንጉሱ ህልም ሰጠው። ደስ የሚለኝ ነገር ልንገርህ፣ እግዚአብሔር እዛ የወህኒ ቤቱ ሻለቃ እዛ ኮርኔሎቹን ተራ ወታደር አላናገርም፣ ንጉሱ ጋር ሄደ። ሃሌሉያ። ምሳሌ 21 እንደዛ አይደለም የሚለው? ቁጥር 1፣ የንጉስ ልብ በእግዚአብሔር እጅ እንደ ውሃ ፈሳሽ ነው፣ ወደ ወደደው ያዘነብለዋል ይላል። ከዛ ለንጉሱ እግዚአብሔርም ዮሴፍ የሚባል ልጅ አለልኝ እባክህ ከሆነ ያስፈታ ምንም አላለውም። መጣና ህልም ሰጠው። ንጉሱ ተኝቶ ያየው ህልም ሰባት ወፋፍራም ከብቶች ከባህር ሲወጡ አየ። ይህንኑ እያየ እንደገና ሰባት የከሱ የደረቁ ከብቶች ከባህር ሲወጡ አየ። የደረቁት ወፍራሞቹን ዋጧቸው። ዝም ብለህ ስታስበው የደረቁት ወፍራሞቹ ሲውጧቸው በጣም መወፈር አለባቸው። እነኚህ ግን አሁንም እንደደረቁ ናቸው ይላል። ወፍራም ውጠውም እንደደረቁ ናቸው። ይሄን አይቶ ነቃ። ዴ አለ፣ ምን አይነት ህልም ነው ብሎ አሁንም እንቅልፍ ሸለብ ሲያደርገው እንቅልፍ ወሰደው። አሁንም ከባህር ወፋፍራም ሰባት እሸት ሲወጣ አየ። እንደገና የከሱ በምስራቅ ነፋስ የጠወለጉ ይላል ሰባት ሌሎች ወጡ። የደረቁት አሁንም ወፋፍራሞቹ ዋጧቸው፣ አሁንም እንደከሱ ናቸው። ነቃ። ከዛ አስጨነቀው ህልሙ ይላል። ከሰማይ ነዋ። በቀላሉ ሊረሳው አይችልም። ቅዠት ነው ብሎ ሊጥለው አልቻለም። በውስጡ ስፍራ አገኘ። ይመላለስበት ጀመር። አስጨነቀው። ደግሞ የሚገርምህ ቤተ መንግስት ህልም ተርጓሚዎችና ህልም ፈቺዎች፣ እንቆቅልሽ የሚፈቱ የንጉሱ ቅልቦች አሉ። ከዚህ በፊት ነግሬያችኋለሁ። እነኚህ ሰዎች እንደው እንዲመቸን በወታደራዊ ማዕረግ እናስቀምጣቸው። የህልም ተርጓሚዎቹ 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ እንበላቸው እና ለዋናው ለጀነራሉ ነው የሚነገረው። እንደነገርኳችሁ ብዙ ናቸው። ቤተ መንግስት ነው የሚኖሩት። ስራቸው ለሚኒስትሮቹና ምናልባት ለጦር ጀነራሎቹ ለንጉሱ ህልም መፍታት ነው ስራቸው። ሌላ ታሪክ ስራ የላቸው። ግን ቅልብ ናቸው። ቤተ መንግስት እየተቀለቡ ነው የሚኖሩት። ከዛ ለጀነራሉ መጥተው ጀነራል ከሌ ንጉሱ ህልም አይተው በጣም ተጨንቀዋልና የሚፈታ ሰው ባክህ ላክ ተብሎ ሲባል 10 አለቃን ግባ ብለዋል። 10 አለቃ ህልም ፈቺ ማለት ነው። ገባ። እጅ ነስቶ ጌታዬ ህልም እንዳዩ ሰምቻለሁና ህልሙን ይንገሩኝ አለ። ነገሩት። እንደዚህ እሸቱን ብለው ከብቱን ብለው ጭጭ አለ። አይ ጌታዬ እኔ እንዲህ አይነት ህልም አይቼ አላቅም፣ ከባድ ነው ሲል ውጣ ውጣ፣ እዚህ የምቀልባችሁ ታዲያ ምንድነው? ውጣ ከዚህ ተብሎ እየተንደረደረ ሲወጣ ምንድን ነው ፈታ ሲባል ኧረ አልፈታም አልቻለም ሲባል 50 አለቃውን ግባ በለው ብሎ ጀነራሉ በጣም ተነዶ ከእናንተ ጋር እስከ መቼ ነው የሚኖረው? እንዴት መፍታት ያቅትሃል? ገባ። 50 አለቃውም ተነገረው። ሲያይ እሱም ቆም አለ። እኔ ጌታዬ እንዲህ አይነት አላቅም። ውጣ ብሎ በቁጣ ስብ እኔ እዚህ ታዲያ እናንተን የምቀልብበት ምክንያት ምንድን ነው ብሎ አስወጥተውታል። 100 አለቃው ገባ፣ እሱም አልቻለም። ሻለቃው ገባ፣ አልቻለም። መጨረሻ ላይ ጀነራሉ ከእናንተ ጋር እስከ መቼ ነው የሚኖረው? እንዴት ይሄንን ህልም መፍታት ያቅታችኋል? ብሎ እሱ እየተናደደ ገባና ጌታዬ እጅ ነስቶ ይቅርታ ይደረግልን፣ እዚህ እየቀለብናቸው እንደው ህልም እንኳን መፍታት እንዴት ያቅታችኋል? ለእኔ ይንገሩኛል። ነገሩት። ሲነግሩት ያው ግራ ከገባ ታውቃለህ፣ ይደገምልኝ ማለት አለብህ። እንግዲህ ያው ሰባኪ ሲሆን ጨመር ታደርጋለህ፣ ያው ከስርዓቱ ሳትወጣ። ይድገሙልኝ አለ። ደገሙለት። አልገባህም? አዎ እሺ ጌታዬ፣ እንዲህ አይነት ህልም አይቼም እኔ ተርጉሜም አላውቅም። ይሄን ግን አለ የአማልክት መንፈስ ካለበት ሰው በቀር ማንም ሊፈታው አይችልም አለ ይላል። እስቲ ክብር አምጣ እባክህ። ኢየሱስ የተባረከ ይሁን። ምን ማለት እንደሆነ እነግርሃለሁ።
ይሄንን ያለው ምን ማለቱ መሰለ? እስከ ዛሬ የሚያዩት ህልም አጋንንቶች ለእርሶ የሚሰጡት ነበር፣ ለእኛ ትርጉሙን እየነገሩ ፈታን። የዛሬው ግን እንደ ሌላው ጊዜ አጋንንቶች አይደሉምና ልንፈታው አንችልም። የአማልክት አምላክ ሁሉን የሚችል የሰራዊት ጌታ እግዚአብሔር ነው። የእሱ ባሪያ ካልሆነ ይሄን ሊፈታ የሚችል የለም አሉ። ንጉሱ በጣም ተቆጣ። ውጣ አንተንም አለው። ሁሉም ሲተራመሱ ባለፈ በኮምፒውተር ቋንቋ delete አድርጎለታል ብያችሁ ነበራል። ዛሬ undo አረገለት የጠጅ አሳላፊውን። ገባህ አይደለ? ወይ ዛሬ ጌታዬ ኃጢአቴን አስባለሁ አለ ገብቶ። ምን ሆንክ ሲባል እኔና እንጀራ በዛው ወህኒ ተጥለን ሳለን አንድ አይነት ህልም አለምን። ለህልማችን እንደ ፍቺው የተረጎመልን አንድ ዕብራዊ ምስኪን ማንም የማያውቀው ወህኒ ቤት የተጣለ አለ። እሱ ቢመጣ ይፈታዋል። አንድ ነገር ልንገርህ፣ ወህኒ ቤትህ ለጊዜው ያለህበት፣ የታሰርክበት፣ የታገትክበት፣ እንደፈለክ አላውስ ያልክበት ቦታ የክብርህን ቦታ እሱ ነው። ወደ ክብር የምትሄድበት ቦታ እሱ ነው። መውጫ። እስቲ አሜን። ከዛ በኋላ ንጉሱ ማነው ስሙ ነው ያልከኝ? ዮሴፍ ያዕቆብ ይባላል። በል ጀነራል እከሌን ጥራ ተባለ። አቤት ጌታዬ ሲል ወህኒ ቤት ሄዳችሁ ዮሴፍ ያዕቆብ የሚባል ሰው በአስቸኳይ ይዛችሁ እንድትመጡ። Even ጀነራሎቹ ራሱ በደንብ አልተነገራቸውም። ንጉሱ ነው ያለው። ዛሬ እናርገው እና ያው ያኔ ፈረስና ሰረገላ ነው አይመችም፣ በመኪና እናርገው እና ማርሰዲስ ሊሙዚን ምናምን የሚባል የቤተ መንግስት መኪና ሁሉ የት ወህኒ ቤት ግጭ፣ ምድረ ጀነራል ምድረ ኮሎኔል ቸው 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 እያለ ሲመጣ አስበው፣ የሆነ አስተዳደሮቹ ምናምን ሁሉ አቤት ጌታ ይምር ሲባል አሳልፎ ዞር በሉ ገለል ገለል ተብሎ ዮሴፍ ያዕቆብ ከእስረኛ መካከል ሲባል ደሞ ዛሬ ምንድን ነው ደሞ አላለቀም ይሄ ነገር። አይደለም ዮሴፍዬ፣ ዛሬስ የጉብኝትህ ጊዜ መጥቶ ነው። የሰራዊት ጌታ እግዚአብሔር ሊያስብህ ከሰማይ አይቶሃልና ነው። አሁን አትደንግጥ። ዮሴፍ ተባለ። አቤት ናውጣ፣ በአስቸኳይ ጸጉሩን አስተካክሉት ተባለ። አስተካከሉት፣ ጥፍሩን ቆረጡት፣ አጠቡት፣ አዲስ ልብስ በልበስ፣ ይሄን የከበረ ልብስ ተብሎ እንዲህ ምንድን ነው ነገሩ? ልበስ፣ ቀን መጥቷል። ይሄ በጣም የሚያምር ውድ ኮት ነው። በጣም እዛ የጣልከው ከጶጢፋራ ቤት ጋር ካለው የሚወዳደር አይደለም። የከበረ ሆኖ መጥቶልሃል። ሃሌሉያ። ለኃጢአት ጨክነህ በጣልከው ቦታ ነው ይሄ። ልበስ፣ በሺህ የሚቆጠር ለበስ። በልና ጋቢና ግባ ተብሎ ዘርጎ ቤተ መንግስት ዮሴፍን አስቡት። እንዴ ጉድ ፈላ። ለምን እንዳመጡት አልነገሩት። እንዲዘጋጅ እንኳን ትንሽዬ ፍንጭ የተሰጠው ነገር የለም። ይዘው ገቡ። የሰራዊት ጌታ እግዚአብሔር ጥበበኛ አይደለም? ህልሙን እኮ መጀመሪያ ለንጉሱ ሰጥቶ ቁልፉን ዮሴፍ ጋር ሰጥቶ አንተ ጋር ካልመጡ ምድርም ቢያስሱ ማንም አይፈታውም፣ ቁልፉ ይኸውልህ ብሎት ነው የሄደው። አሜን። አንዳንድ ጌታ እንዲህ ካረገ ትንሽ የሚመስልም ነገር ቁልፉን ከሰጠ ሰጠህ ነው በቃ። መከፈት ካለበት በሩ ዓለምን ቢዞሩ አያገኙም፣ አንተ ጋር ይመጣሉ። ከዛ መጡለት። ቀጥ አድርገው አስገብተው አድርገው ንጉሱ በር ላይ ፊት ለፊት አስበው፣ ንጉሱ ጋር አይደለም ቤተ መንግስት በር ላይ እኮ መሄድ የሚችል ልጅ አይደለም። ፊት ለፊት አመጡትና አቆሙት። ንጉሱ እንደው ባይጻፍም ሞገስ ስላለበት ብድግ ሳይሉ አይቀሩም ከመቀመጫቸው። አረ ጌታ ይቀመጡ። ከዛ ዮሴፍ ያዕቆብ ማለት አንተ ነህ? አዎ። እባክህ አንድ ህልም አይቻለሁ አለው። ምንድን ነው? ያየሁት ህልም ይሄ ነው አለ። ከኔ ጋር ሁኑ። ያየሁት ህልም ይሄ ነው ብሎ የቅድም የነገርኳችሁን የከብቱንና የእሸቱን ነገራቸው። ነገሩት። ሰማቸው። ዮሴፍ ብልህ ነው። እንዲህ አለ። ሰማና ኦ ህልምን እንደምተረጉም ሰምቻለሁ ሲባል no no፣ እግዚአብሔር ነው ህልምን የሚተረጉም። እዛም ለእስረኞቹ እንደዛ ብሏቸዋል። ከሰማይ ካልሆነ እኮ አይቻልም፣ ይሄ በሰው ችሎታ አይደለም፣ የኔ ችሎታ ሳይሆን እግዚአብሔር ሲገልጥ ነው ብለዋል። ከዛ ይንገሩኝ አላቸው። ነገር ኦ ህልሙ ሁለቱም አንድ አይነት ነው አለ። እዛው ጋር ልጸልይ አላለም፣ ጾም ጸሎት ልሂድ ምን አላለም። እዛው ጋር ነው ቁልፉ እጁ ነው ያለው። ሁለቱም ህልም አንድ ነው፣ ትርጉሙ እንዲህ ነው። ሰባቱ ከብቶቹም እሸቱም ማለት የሰባት የጥጋብ ዓመት ማለት ነው። ሰባቱ የከሱት ደግሞ ሰባት የረሃብ ዓመት ነው። ስለዚህ እግዚአብሔር ያለህ ባጭር ቋንቋ ከጥጋቡ ዘመን እህል ሰብስበ በመጋዘን አከማችና ረሃቡን ዘመን ውጣ ነው ያለህ አለው። ንጉሱ በጣም ተደነቀ፣ ቆመ። ግን አሁን አለው ለንጉሱ የምመክረው ምክር አለ፣ ፈቺውን ብቻ ፈቶ አልሄድም። የምመክረው ምክር በጣም ጥበበኛ ሰው ይፈለግ፣ ትልልቅ መጋዘኖች ያዘጋጅ፣ እህል በዛ ውስጥ እንዲጠራቀም ያድርግ ምናምን ብሎ ምክር ሁሉ ጀመረ። ንጉሱ ብድግ ብሎ ጀነራል እከሌ አቤት፣ ሚኒስትር እከሌ አቤት፣ ከዚህ ሰው ከራሱ በላይ የተሻለ ሰው አሁን ከየት ይገኛል? የአማልክት መንፈስ ያለበት ነው ይሄ ራሱ ቢሆንስ ምን ትላላችሁ አላቸው። እንዴ በአንድ ጊዜ በጭብጨባ እዛ ያለው ሁሉ እሱ ነው መሆን ያለበት ተባለ። ይኸውልህ ዮሴፍ ጠቅላይ ሚኒስትር ለመሆን በምንም qualification አይችልም። አንደኛ ባሪያ ነው። ባሪያ በግብፅ history ውስጥ ሚኒስትር ሆኖ አያውቅም። ሁለተኛ ዕብራዊ ነው። ዕብራዊ በምንም ተአምር ግብፅ ሀገር ሄዶ ጠቅላይ ሚኒስትር አይሆንም። ሶስተኛ criminal ወንጀለኛ ነው አይደለም? የሰው ሚስት ደፍሯል ተብሎ ነው የሚታወቀው፣ ወይም ሊደፍር ሞክሯል ተብሎ ነው ወህኒ ቤት የገባው። ሶስቱ ነገር ያለው ሰው በምንም ተአምር ከሶስቱ አንዱ ያለው እንኳን ሚኒስትር አይደለም ጥሩ ወታደር መሆን አይችልም። የሰራዊት ጌታ እግዚአብሔር መጣ። ይኸው ሶስቱም ጣጣ እያለበት አመጣና ከዚህ ቀን ጀምሮ ጠቅላይ ሚኒስትር ዮሴፍ ትባላለህ አሉ። አንድ ነገር ልንገራችሁ። በመከራዎቻችሁ ሳላችሁ እግዚአብሔር ከእናንተ ጋር እንደሌለ አታስቡ። በጽድቅ ጎዳና ላይ ከሆናችሁ እግዚአብሔር ከእናንተ ጋር ይሆናል። ለእናንተ ብሎ አይደለም፣ ባህሪው። አንድ ሰው ሲናገር የሰማሁት ትዝ ብሎኝ ምን አለ? ኤምባሲ የሆነ ቀጠሮ ነበረውና ቀጠሮ ሄድኩ አለ። እና ልክ ለሌላ ጊዜ ለአገልግሎት ስሄድ እንደሚሰማኝ የእግዚአብሔር presence ተሰማኛል። ልክ ኤምባሲው በር ላይ ስደርስ ልክ እንደ revival አደረገኛል። ጌታ ከኔ ጋር ነው አልኩ አለ። በቃ ጢም ብዬ ነው የገባሁት አለ። ደረቴን ነፋ አድርጌ። ከዛ ሁሉ ሰው ብዙ ሰው ደስ እያለው እየሳቀ ይወጣል። እኔ ጋር ሲደርሱ no አልተፈቀደልህም አሉኛል። እንዴ አዝኜ አለ ሄጄ ጾም ጸሎት ይዤ ጌታ ሆይ አብረኸኝ እንደዛ እየነዘረኝ መንፈስ እንዳለ ከኔ ጋር እየተሰማኝ እንዴት ከለከሉኝ ስለው ልከለክልህ እኮ ነው የገባሁት አለኛል። አየህ፣ የተሳሳተ እውቀትህ እሱ አብሮህ ከሆነ ሁል ጊዜ አንተ ያሰብከውን ሁሉ ማግኘት እንዳትሳሳት። እንደሱማ ከሆነ አምላክ አይደለማ። አንተ ያሰብከው ሁሉ ለመያዝ ከሆነ አብሮህ የሚቆመው እሱ አምላክ አይደለማ፣ እየመራኸው ነዋ እንጂ እየመራህ አይደል። መንፈስ ቅዱስ ግን ይመራችኋል የተባለ ይመራችኋል ማለት አንተ ሰላም ነው ብለህ ስትሄድ ገደል ካለ no ይላል። ስለ ነገ ቀጠሮ ስታስብ ስትጸልይ፣ ልትንበረከክ ስትነሳ ስለተቀጠረብህ ስለ ጠዋቱ ነገር ያጸልይሃል። ገብቶሃል? ስለ አቀዱልህ መረብ፣ ስለ ቆፈሩልህ ጉድጓድ ይነግርሃል። ለምን መሰለህ? አንተ ከላይ ነው ብለህ አገር ቤት የሚባል ተረት አለ። አያ በሬ ሳሩን ብለህ ገደሉ ሳታይ የሚሉት ገባል። አንዳንዴ ገደል ጫፍ ላይ ሳር ይበቅላል ለክፋቱ። በሬው ደግሞ ከዚህ ጀምሮ እየጋጠ እየጋጠ እንስሳ አይደል ምን ያውቃል? እዚህም ጋር ያለውን ግጣለሁ ሲል ተስሩ ገደል ነው እንግዲህ ተሰባብሮ ሊሞት ነው። እግዚአብሔር ጣልቃ ከገባ ማንም ሊያሸንፍ አይችልም። ግን ጎን ለጎን ማወቅ ያለብህ የሰራዊት ጌታ እግዚአብሔር የአንተ ስራ አስፈጻሚ አይደለም፣ አንተ የሱ ስራ አስፈጻሚ ነህ እንጂ። እግዚአብሔር የተባረከ ይሁን። በዮሴፍ ሕይወት ወደ ክብር ከመምጣቱ ጋር ተያይዞ አንድ የምናስተውለው ስለ ዮሴፍ አንድ ቃል ምዘዙና አውጡ ተብሎ ቢባል ታማኝነት የሚል ነው። አሜን በሉ እስቲ። ይሄ የብዙ የቅዱሳን አማኞች የክብር ምክንያት ነው። መጽሐፍ ቅዱስን ስታጠኑ ስለ አብርሃም ታማኝነት ተነግሯል። ስለ ዳዊት ታማኝነት ተነግሯል። ስለ ሙሴ ታማኝነት ተነግሯል። ስለ ጌታ ኢየሱስ ታማኝነት ተነግሯል። ይሄው በዚህ ስፍራ ደግሞ እንደምናየው ስለ ዮሴፍ ታማኝነት ተነግሯል። በቃል በቃል ታማኞች እንደሆኑ ተጽፎላቸዋል። ልንገርህ፣ በታማኝነት ነው ወደ ክብር የሚመጣው። መጽሐፍ ቅዱስ ሉቃስ 16 ቁጥር 10፣ እዛው ሉቃስ ምዕራፍ 19 ቁጥር 17 ላይ በጥቂቱ የታመነ በብዙ ደግሞ ይሾማል ይላል። ጶጢፋራ ቤት ያለው ታማኝነት ታይቶለታል። ወህኒ ቤት ያለው ታማኝነት ታይቶለታል። ለሚኒስትርነት እግዚአብሔር አጨው። እነግርሃለሁ፣ አረማመድህ ሁልጊዜ እግዚአብሔርን በመፍራት ይሁን። ትህትናን፣ ትዕግስትን። መከራዎች አንተን ለማጥፋት አይደሉም። እንዴት አቅም ይሰጠዋል። አየህ፣ መጽሐፍ ቅዱስ እንዲህ የሚል ቃል አንብባችኋል። ከእግረኞች ጋር በሮጥክ ጊዜ እነሱ ቢያደክሙ ከፈረሰኞች ጋር መታገል እንዴት ትችላለህ የሚል ቃል አለ። ምን ማለት ይመስላችኋል? ዛሬ ውድድሩ የእግር ሩጫ ነው። አላቅም ስንት ሜትር እንደሆነ፣ 100 ሜትር በሉት ብትፈልጉ 1500 በሉት አላቅም። ግን እግረኞች አንድ ጋር ሆነው አብረህ ነው የምትሮጠው። ፊሽካ ሲነፋ እግር በእግር ነው። ጎበዝ ከሆንክ ታሸንፋለህ። ግን ምንድን ነው የሚለው መሰለ? ዛሬ እግረኞች ጋር ስትጋጠም መጨረሻ ነው የወጣኸው። ነገ ግን አላወቅም። እነሱ በፈረስ አንተ በእግር የሚገጥምህ ውድድር አለ። ከእግረኞች ጋር በሮጥክ ጊዜ እነሱ ቢያደክሙ ከፈረሰኞች ጋር መታገል እንዴት ትችላለህ ነው የሚለው። እግዚአብሔር ጥበበኛ ነው። መጀመሪያ ልብህን አሁን በምታልፍባቸው መንገዶች ያሰፋህና ነው ክብር ላይ የሚያስቀምጥህ። አንድ አስተማሪ አንድ ጊዜ ባዮሎጂ አስተማሪ ትምህርት ቤት ውስጥ class ውስጥ ልጆቹን ሰብስቦ ይሄ butterfly ምንድን ነው caterpillar ወደ butterfly ነት ወይም አባጨጓሬ ነው የምንለው በእኛ፣ እሱ ወደ ቢራቢሮነት እንዴት እንደሚቀየር ሊያስተምራቸው ጠረጴዛ ላይ አስቀመጠ። Cocoon የሚባል ነገር አለ። እሱን ሰብሮ ነው ወጥቶ ቢራቢሮ የሚሆነው። ከዛ እያያችሁ ዝም ብላችሁ ተመልከቱ አላቸው። ተማሪዎቹ እንደዚህ ክብ ሰርተው እያዩ እሱ መጣ ብሎ ሄደ አስተማሪው። እና እየታዩ ሲያዩ ሲታገል አዩት። Cocoon ኑን ሰብሮ ለመውጣት በጣም ሲቸገር አዩት butterfly ዩ። ከዛ አንዱ ትንሽ ልጅ መጣና ቀጭ አረገና ሰበረለት፣ አገዘው ማለት ነው። ከዛ ቢራቢሯ ወጣ አለችና ወድቃ ሞተች። ከዛ አስተማሪው መጣ፣ ሲያይ ወድቃ ሞታለች። ማን ነው ሰብራችሁ ነው ያወጣችኋት አለ። አዎ አለ። ማን ነው ያደረገው አለ። እሱ ነው። ለምን አረክ? አይ ስትጨነቅ አይቻት ላግዛት ብዬ ነው አለ። ልክ አልሰራህም። Cocoon ኑን እሷ ራሷ ታግላ በምትወጣበት ሰዓት ሁለት ስራ ነው የሚሰራው። አንደኛ ይሄን ሰብራ ትወጣለች፣ ሁለተኛ ክንፏ ይጠነክራል። እሱ ነው ነገ እንድትበር የሚያደርጋት። አሁን ግን አንተ ሰብራ አሻገርካት፣ ሞተች አለው። ይኸውልህ አንዳንዴ ወዳጅ ዘመድ እየፈለግኩ cocoon ኑን ስበሩልኝ አትበል እባክህ፣ መንገድ ላይ ያስቀሩሃል። ገባ? ራሱ ታግለህ እንድትሰብረው የሚፈለግ ነገር አለ፣ ጸጋ እየጠየቅ ከዛ በኋላ ለሚቀጥለው የህይወት እድገት በቂ ምክንያት ነው። ኢየሱስ የተባረከ ይሁን። እና ይሄ ሰው እንግዲህ ክብርን ለእግዚአብሔር ሰጥቷል። የመጨረሻውን ቁጥር 14 ላይ እግዚአብሔር ወደ ክብር ሲያመጣው ክብሩን ግን ለሰራዊት ጌታ ለእግዚአብሔር መልሷል። ታላቁ እግዚአብሔር ነው ይሄን ያደርገው፣ ከኔ ብርታት አይደለም፣ ከኔ ችሎታ አይደለም ብሎ ወደ እግዚአብሔር ክብሩን ሲመልስ ይታያል። ዛሬ ያየነው እንግዲህ የእግዚአብሔር ጉብኝት በራሱ ጊዜ ነው። በሰው ሂሳብ እግዚአብሔር ወይም በሰው ቀመር አይመጣም። ሌላው 13ኛ ያየነው እግዚአብሔር ሊያከብር ሲነሳ ማንም ሊከለክለው እንደማይችል አይተናል። 30 ደቂቃ ባልሞላ ጊዜ ውስጥ እስረኛውን prime minister አድርገው። ኢየሱስ ጌታ ነው። 14ኛ ክብር ለእግዚአብሔር ሰጥ ነበር። እንግዲህ እንደዚህ መሆን እንድንችል፣ የእግዚአብሔርን ጉብኝት በታማኝነት መጠበቅ እንድንችል፣ እግዚአብሔር ሊያከብረን ሲነሳ ማንም ሊከለክል እንደማይችል፣ አሁን ግን ጌታ ሊያከብረን እንዳላሰበ ማወቅ መቻል። 14ኛ ክብር ለእግዚአብሔር መስጠት፣ ሁል ጊዜ በምናገኘው በድላችን።